በታች ስለመጣን ጠፋብኝ ነገር። Yeah, እና so አሁን ላይ አጭበርባሪዎችና ሁሉን ነገር ከቢዝነስ ጋር ያገናኙ አካላት ከመምጣታቸው በፊት እንደዚህ የሚያደርጉ ይኖራሉ ብዬ አስባለሁ። ግዴታ ገንዘቡና ቢዝነሱ መጠቃለል የለበትም። ግን after all በደህናው ጊዜ ቢያረጉትም አሁን ላይ ማጭበርበሩ ተጨምሮበት ቢያረጉትም በሁለቱም ስህተት ነው ነው የምለው። በሁለቱም ስህተት ነው። በደህናው ጊዜ ቢያረጉትም አሁን ነገሮች ሁሉ በተበላሹበት ጊዜ ቢያረጉትም በሁለቱም ስህተት ነው። የለም የሌለ ነገር እያረጉ ስላለ ማለት ነው። የሌለ ነገር እያረጉ ስላለ።
ሴት ልጅ ቤተክርስቲያን ነው አማን አይደል? ቤተክርስቲያን የመትከል ስልጣን የላትም እንደ መጽሐፍ ቅዱሳችን። በዚህ ላይ ደግሞ የማጥመቅ አጥማቂ የመሆን፣ ስለዚህ ነብይቶች ሐዋርያቶች ብዙ አሉና ሴቶች እዚህ ዓለም ላይ እኛ አሁን ባለንበት በእኔና በአንተ ትውልድ በእኔና በአንተ ጊዜ ላይ በእኔና በአንተ ወቅት ላይ ያጠምቃሉ። አሁን ይሄ የኔና ያንተ
አንተ ማጥመቃቸው ነው እንደምትለው አታስተምር የሚል ቃል ይዞ አይደለ እንደሚያስተምሩት?
እሺ በቃ ወደ ወንድ ልምጣለህ።
የጾታ ጥያቄ አደረገው ዛሬ። እሺ ቀጥል።
በቃ ነብይቶች ቤተክርስቲያን የመትከል ስልጣን የላቸውም፣ ሐዋርያትም ሴቶች ቤተክርስቲያን አይተክሉም፣ አያጠምቁም በሚል ተስማማን።
የለም pattern ኡ መጽሐፍ ቅዱስ ላይ ስለሌለ ይሄን ነገር የማድረግ እንትኑ normal ነው ብዬ አላስብም።
በቃ ይሸክሉበት። ከዚህ በኋላ አልናገራቸውም። ገብቶኛል፣ ቢዝነስ መሆኑ ገብቶኛል። ያው ንግድ ፍቃድ ስለማይጠየቅ ወንድ ልጅ ነብይ አማንዬ በእናንተ ቤተክርስቲያን የሚሆን በምን ነቢያቶች ቤተክርስቲያን ይተክላሉ?
እኛ ጋር የሉም። እኛ ሲጀመር አንሾምምም አናስተክልምም። መጋቢዎች ናቸው ያሉት። ሚሽነሪዎች ይላካሉ። ሚሽነሪዎች ናቸው እንትን የሚሉት። የሌለበት ቦታ ከሆነ የሚተክሉት ሚሽነሪዎች ናቸው የሚሆኑት እንጂ እንትን አይልም። Prophet ብለህ ከዛ እሱን ሰይመ ከዛ እነሱ እንዲያደርጉ ተብሎ የሚሰጥ ነገር የለም።
በጣም ስለዚህ እነዚህ ነቢያቶች እንኳን ቤተክርስቲያን የመትከል የማጥመቅስ በነብይ ያለ ውሃ ውስጥ ገብቶ የእግዚአብሔር አፍ ነኝ፣ የእግዚአብሔርን ቃል አስተላልፋለሁ፣ ከእግዚአብሔር የተቀበልኩትን ድምፅ አስተላልፋለሁ የሚል ሰው ትዕግስት ኖሮት ውሃ ውስጥ ቆሞ ሰው ማዘፈቅና ማስጠመቅ ስልጣን ከየት አግኝቶ ነው ታዲያ? አብዛኛው ነቢያቶች ሲያጠምቁ አይተውም በዚህ platform ነው።
እሱ እኔ ከአንተ ጋር አብሬ መርማሪ ነው የምሆነው። እንግዲህ ምን እንዴት በማን ስልጣን እንደሚያደርጉ ለምን እንደዛ እንደሚያደርጉ እኔ ማጥመቁ ላይ የማጥመቅ ስልጣን ተብሎ ከሆነ ሐዋርያነቱና ነቢይነቱ issue ሆኖ የመጣው ችግር ይኖርብኛል። የዛኔ ግን ያጠመቀው ሰውዬ በቃ ሰውየው መጠመቅ ስላለበት እያጠመቀ ከሆነና thank you. So ለምሳሌ
ተረድተኸኛል። ነብዩ ጊዜ አግኝቶ በጣም ታግሶ ውሃ ውስጥ ቁጭ ብሎ የእግዚአብሔርን ድምፅ አስተላላፊ ነው ነቢያቶች አይደለ? እና የእግዚአብሔር ሀሳብን ተናጋሪ ጊዜ ኖሮት አርፎ እንዴት ሊያጠምቅ ቻለ?
እኮ እዛ ጋር ሲያጠምቅ አጥማቂነቱ ግዴታ ከነብይነቱ ጋር መያያዝ የለበትም ነው። ምክንያቱም ነቢያት ያጥምቁ ሐዋርያት ያጥምቁ የሚባል አይነት ትእዛዝ ስለሌለ በቃ አንድ አማኝ ነው ማጥመቅ ያለበት። እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚል ነው ያለው። ስለዚህ ያስተማረ ማጥመቅ አለበት። ቤተክርስቲያን ባለችበት አስተምሬያለሁ የሚል እሱ ማጥመቅ አለበት እንጂ ግለሰቡ ነቢይ ከመሆኑ ጋር የተያያዘ እንትን አይደለም። ማጥመቁ ከዛ ጋር የተያያዘ ነገር አይሆንም።
ለምን እንዳልኩህ ልንገርህ አማን። እኔ አሁን ቤተክርስቲያን አለ መጋቢ አለኝ። መጋቢንም ጠይቀዋል። እኔ church እንዴት ነው አንድ በቤተክርስቲያን ውስጥ ነብይ ተደርጎ እኛ ቤተክርስቲያን ነብይ ብላ አትሾምም። ትክክለኛ ነብይ ካለ ግን እሾማለሁ። የለም አይደለም ፈጽሞ የለም ሳይሆን ነብይ ካለ እሾማለሁ፣ ሐዋርያትም ካለ በትክክል እሾማለሁ ነው። የተገለጠባቸው ሰዎች ይምጡ ነው። እንገፋለን ሳይሆን ይምጡ፣ ጸጋው የተገለጠባቸው ሰዎች ካሉ። ነገር ግን የለም አልሾመችም፣ ወደፊትም የምትሾምም አይመስለኝም። መጽሐፍ ቅዱስ ግን ማን ነው ሊያጠምቅ የሚገባው ብዬ ስጠይቀው የመጀመሪያው ሊያጠምቅ የሚገባው እንደ ቤተ ክርስቲያን ብዙ office ኦች ስላሏት እንደ office መካከል መጋቢው ያጠምቃል። ሌላው ትምህርትን ያስተምራል፣ የውሃ ጥምቀትን ያስተምራል። ከዛ በኋላ መጋቢው ያጠምቃል። ጥምቀት መጋቢው ከሌለ ወንጌላዊው ያጠምቃል። ወንጌላዊው ከሌለ ግን እረኞች ወይም የቤተ ክርስቲያን ሰብሳቢያን ሽማግሌዎች አሉ ያጠምቃሉ። የተመሰረተች ቤተክርስቲያን አለች። አንዲት ቤተክርስቲያን ውስጥ office ኦች አሉ አይደል? አሁን መጋቢ አለ። ሌላው አሁን ነብይም ባይሾም ሐዋርያ ባይሾም ወንጌላዊ፣ መምህራን፣ እረኞች ምናምን እያለ የሾመ አለ። Office ኦች አሉ ቤተክርስቲያን ውስጥ። እና ቤተክርስቲያን የተከለ ሰው በግሉ ሲጀምር ነብይ ቤተክርስቲያን ይተክላል? አማን እሱን ንገረኝና ማይተክል ከሆነ
አሁንም የለም። እንደ ቅድም እንደ ሴቶቹ ነው የኛውም ያጠምቃሉ እና እንትን ከሚለው ጋር እኩል ነው የኛውም።
በቃ
የለም እንደዛ የሚል ነቢይ ተከለ የሚል የለም።
በቃ ስለዚህ ወደ ጭስ አልባው ኢንዱስትሪ ወደ መቀላቀላቸው ነው የምናስበው። ወደ ቢዝነሱ ነው የገቡት። እሱን ተስማምቻለሁ። እሺ። ስለዚህ ነብይ ብሎ
የወንዶች ብለን ያቆምከው።
የወንዶች እሺ፣ የወንዶች አልሰማም። አማን pause አድርገህ
ትሰማለህ፣ ትሰማለህ እንዴ? አይ ትሰማለህ።
በጣም እሺ።
Clear ነው ያለው።
ስለዚህ አንድን ግለሰብ ነብይ ታግሶ የእግዚአብሔርን ቃል የሚያስተላልፍ፣ ከእግዚአብሔር የሰማውን ድምፅ የሚያስተላልፍ ነብይ ታግሶ እንዴት የእግዚአብሔር ምላስ ነው የሚባለው እኔ አላቅም ሲሉ ሰማለሁ። እና ብዙ ጊዜ ነብይ ማለት የእግዚአብሔር ምላስ ነው፣ የእግዚአብሔርን ድምፅ አስተላላፊ ነው። ያ ሰው እንዴት ታግሶ ውሃ ውስጥ ቁጭ ብሎ አጠመቀ? እንዴት ማጥመቅ ይችላል?
ማለት የእግዚአብሔር ድምፅን የሚያስተላልፍ የእግዚአብሔር አፍ ስለሆነ እንዴት ውሃ ውስጥ ሊታገስ ቻለ ማለት ነው።
ይባላል ነው። እንዴት ታገሰ? ውሃ ውስጥ ቆሞ ከእግዚአብሔር ድምፅ ውጭ እኔ አሁን ገብቷል አለ። ውሃ ውስጥ ቁጭ ብሎ ያንን ሁሉ ሰዓት ሲያጠምቅ አንዳንድ ነቢያቶች ስላየው ድምፅ ጠፍቶ ነው ያኔ ለውሃው ብቻ የቆሙት።
እንትኑ ነው ያልመጣልኝ ተው
ምኑ
ተው ተው፣ ወደዛ ለምን ታቀሳስረዋለህ? Point ኡ እዛ ላይ አሁን ቅድም አንድ ያልነው ነገር አለ። የማጥመቁ ስልጣን የሚመነጨው ነቢይ ከሆንኩ ነው ብሎ የሚነሳ ከሆነ ችግር አለ እዛ ጋር ነው። ምክንያቱም ስልጣንን አልሰጠም ነው። ይሄ ምንድን ነው? ነቢይ ካልሆኑና የሆነ office ውስጥ ካልሆኑ በስተቀር እንዳያጠምቁ የሚል አይነት ነገር አይደለም ጌታችን የተናገረው። የነገርኳችሁን እየነገርኳቸዋቸው እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ስለዚህ እየተነገራቸው የክርስቶስ ትምህርት እየተነገራቸው ደቀ መዝሙር የሚሆኑ የሚጠመቁ አሉ። Then በዛ process ውስጥ አሁን እኮ ጥያቄ ሊሆን አይገባም። ይሄ modern day ልምምዶቻችንን መጽሐፍ ቅዱስ ሲዳኘው አሁን ቅድም ምንድን ነው ያልነው? ልክ ሴቶቹ ሲያጠምቁ ወይም ቤተክርስቲያን ሲተክሉ የሚለውን ፍለጋ ሄደን እንደማናገኘው ሁሉ እዚህ ጋም ድምፅ ስላጠረ ነው ወይ or ድምፅ ስለሌለው ነው ወይ ያን ሁሉ ሰዓት ውሃ ውስጥ የሚቆየው? አሁንም reference የለውም፣ የራሱ reference የለውም። ስለዚህ reference የሌላቸውን ንግግሮች እንደ ልምምድ የያዙ ሰዎችን ልምምዶቻችሁ መጽሐፍ ቅዱሳዊ አይደሉም ብለን እናልፋለን እንጂ ገና ለገና በቃ የሆነ እንትኑ point ኡ ስለሌለ ያ የሚወራለት ነገር ስለሌለ ትክክል ነው ወይ አይደለም even ለጥያቄ መቅረብ የለበትም። ይሄኛው በቃ ትክክል እንዳልሆነ እኮ ይታወቃል። ማነው የነካው የቱ ጋር ነው? Already ማለ እሺ።
ተረዳኛል ወንድሜ። ምን ችግር አለው? ምን ችግር አለው ነው ችግር እያመጣ ያለው በእኛ ቤት አማንዬ፣ ጌታን ነው የምነግርህ። የሆነ ግለሰብ ሄዶ church ይተክላል። ከዛ ማኩረፊያው ምንድን ነው? የእኛ ቤት ማኩረፊያ ወደ council ኡ ጠጋ ብሎ ቤተክርስቲያን መትከል ነው። በቃ ማኩረፊያው ገብቶሃል። ምን ችግር አለው የምንላት ብዙ ችግር እያመጣ ነው ያለው። ዞር ስትል ብዙ ጥቃቅንና አነስተኛ ቤተ እምነቶች ተከፍተዋል።
ያ ሱቆች ናቸው።
ገብተዋል። ስለዚህ ይህ ብዙ ጥቃቅንና አነስተኛ ቤተ እምነቶች የተከፈቱት ምን ችግር አለው ስለምንል ነው አማንዬ። ስለዚህ ነቢይ ሆኖ ቤተክርስቲያን መትከል ካልቻለ እዛ ላይ ብትመልስልኝ።
ሲጀመር ነብይነት ቤተክርስቲያን ለመትከል license አይሆንም፣ መጽሐፍ ቅዱሳዊ መሰረትም አይደለም። ነብይ ስለሆንክ church ክፈት የሚል mandate ም የለም። አሁን ላይ ምን እየሆነ መጣ መሰለ? የቱ ጋር እንደተበላሸ ልንገርህ። እየዞሩ ዘይት የሚለቀልቁ ሰዎች ተነስተው ነበር። Okay፣ ድምፅ ያለው ምዕመናን ቀይ እየበራብኝ ነውና።
አዎ አለክ አለክ አለክ። እኔ እየሰማሁ ነው አማንዬ፣ እየሰማሁ ነው።
እሺ አሁን green መጥቷል፣ green መጥቷል። አሁን እሺ ችግር የለም። እየዞሩ ዘይት የሚለቀልቁ ሰዎች ተነስተው ነበረ። ዘይት ለቅላቂዎቹ concentrate ያደረጉት ሐዋርያና ነቢይ ተብዬዎቹ ሰዎች ላይ ነው። ሐዋርያና ነቢይ ተብዬዎቹ ላይ ነው። Then ነገሩ እንዴት ጦፈ መሰለ፣ እንደዚህ ተሽከረከረ መሰለ። Imagine ቀብቶ ወንጌላዊ የሚሉት የለም፣ ቀብቶ አስተማሪ የሚሉት የለም፣ ቀብቶ መጋቢ የሚሉት የለም። ከተቀባ ወይ ነብይ ነህ ወይ ሐዋርያ ነህ፣ ከሁለት አንዱ። ከዛስ ያ ተቀባ የሚባለው ሰው ቀጥሎ ምን እንደሚያደርግ ነው የእግዚአብሔር መንፈስ በሌሎች ሰዎች በኩል ለዚህ ሰው የሚናገረው። ቤተክርስቲያን ትተክላለህ የሚል እንዴት እንደመጣ ታውቃለህ? ከልምምድ ትምህርት ሆኖ መጣ። ይሄኛው ልምምዱ በጣም እየተደጋገመ መጣና ትምህርት መሰለ ማለት ነው። ምን አይነት ትምህርት መሰለ? የሚቀቡ ሰዎች either ነቢያት or ሐዋርያት ይሆናሉ። እነሱ ሰዎች by default ስራቸው church መክፈት ነው። ሲጀመር word ኡ መክፈት ተብሎ አይጠራለትም ለ church፣ ግን እነሱ ጋር የሚደረገው ይህ ስለሆነ በዛ word ነው የምንጠራው። Church መትከል አይደለም፣ መክፈት ነው ስራቸው። ይሄ ነገር ከመጽሐፍ ቅዱስ የተቀዳ አይነት ልምምድ ነው ወይ? ሲጀመር መቀባቱ ራሱ መጽሐፍ ቅዱሳዊ አይደለም። አይደለም ቀብተህ ልታስከትል ማን ቀባ አለ? አዲስ ኪዳናችን ላይ የቱ ጋ ነው እየተቀባቡ ሐዋርያ ሐዋርያ ሲሾም የነበረው፣ ነቢይ ነቢይን ሲሾም የነበረው? Okay፣ የለም። ሲጀመር መቀባቱም ስህተት ነው። ሁለተኛ የተቀባው ሰውዬ ደግሞ የዞረ church ይተክላል የሚለው ሀሳብ ስህተት ነው። የለም፣ የትኛው መጽሐፍ ቅዱስ ክፍል ላይም የለም። አሁን እነዚህ ሁለት የተበላሹ መሰረቶች እያሉ ቀጥሎ ሶስተኛ step ማውራት ድካም ነው የሚሆነው። Already ሁለቱ እዛ ጋር የተበላሸ ነገር ስላለ፣ መሰረቱ already የተበላሸ ነገር ስላለ ማለት ነው። እና so ይሄ ልምምድ እንደ ልምምድ እየተበራከተ መጣ። ከዛ ትምህርት መሰለ ማለት ነው። ትምህርት መሰለ። በቃ አሁን somebody ሄዶ ይሄ የፈረደበት olive oil አለ ከአረብ ሀገር የሚመጣ፣ እሱን ያንጨረጭርብሃል፣ ከአናት ላይ ይደፈዋል። ከዛ ቀጣይ ሰው ልብ ውስጥ expect የሚደረገው ምንድን ነው? የሆነ ሸራ ወጥሮ የሚከፍተው ነገር አለ። የሆነ ሸራ ወጥሮ የሚከፍተው ነገር አለ። ይሄ ከምን የመጣ ነው ሲባል ከመጽሐፍ ቅዱስ ተገልጦ የመጣ ነገር ሳይሆን በልምምድ ቃል ውስጥ ያለ ነገር እየመሰለ የመጣ ነገር ነው። ልምምዱ እየጠነከረ መጣና ቃል ውስጥ ያለ መንፈሳዊ ልምምድ እየመሰለ መጣ ማለት ነው። አንድ ነገር ተደጋገመና መሰለ ማለት ነው ማለት አይደለም፣ ባጭሩ አይደለም። ለዚህ ነው እኔ በቋሚነት መቃወም ከጀመርኩበት ከፌስቡክ ዘመን ጀምሮ እስከ ዛሬዋ ቀን መቃወመው ለዛ ነው። የለም፣ መሰረቱ already የተናጋ ነው። ስለዚህ ያ ሰውዬ አጠመቀ አላጠመቀ already እዛ ጋር ሁለት መሰረቶችን አናግቶ የጀመረ ነውና እዚህ ጋር ያለውን ነገር የዛ ብልሽቱ ውጤት አድርገህ ነው የምታየው እንጂ በአጭሩ ይሄን ማቃናት አትችልም። እዛ ሁለቱን ሳታቃና ሶስተኛውን step ማቃናት አትችልም። አይመጣም። እንደዛ ነውና maybe ሀሳብን አግኝቼ ከሆነ አላውቅም። ሰፋ ያለ ሀሳብ ነው በዚህ ያነሳው።
በቃ እሱ ነው። አይ ለምን ማንኛው ያው ጥያቄ ልጠይቅ ብዬ አስፈቅጄ ስለገባው ማን ተባረክ፣ ጥያቄ ስላስተናገድ። ግን ታዲያ አንዳንድ ሰዎች ታዲያ office ኡ ከሌለ፣ አሁን ለምሳሌ ያክል አንተ office ኡ አለ ብለህ አታምንም፣ እኔ ደግሞ ካሉ እቀበላለሁ ብዬ ነው ማምነው። Office ኡ የለም አለ አይደለም ጨዋታው፣ ካሉ እቀበላለሁ።
ኧረ አይ አይ ተመ ቆይ ቆይ ላቃና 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 እንደሱ አይደለም።
ገብቶሃል? ካሉ ቆይ ቆይ እሺ። እኔ ግን ያሉ አይመስለኝም ብዙም። እሺ።
አይ ተው ላቃና። አንተ አሁን መንፈሳዊ ልጄ ለመሆን እየሞከርክ ነው። አረጋጋው። እንደሱ አይደለም። እኔ even I don't care ቢኖሩ ራሱ ማለት care አላረገውም። ያንን ነገር care አላረገውም ስል ምንድን ነው እያልኩ ያለሁት ነው ጥያቄው። እኔ እንደ ዳንኤል የሚተነብይ ካገኘው እንበረከካለሁ፣ ችግር የለብኝም። እኔ እንበረከካለሁ ለሰውየው ሳይሆን ለተገለጠው እውነት surrender አደርጋለሁ፣ እጄን እሰጣለሁ፣ ችግር የለብኝም። እኔ office ኡ የለምም አይደለም የኔ point። Office ኡ የለም አይደለም። Office ኡ ከሌለማ አምስት አድርጎ ሰጥቶ ሁለት ሶስት ቀረ እንደማለት እኮ ነው የሚሆነው። እንደሱ አይደለም እኔ ማምነው። እኔ ማምነው እንዴት ነው፣ አምስቱም አለ፣ ሁለቱ ግን ለመሰረትነት ነው እዛው ቀርቷል ነው የምለው ነው።
አለዚያ ቆራጣ ነው የሚሆነው። አምስት አለ፣ ሁለቱ እንዲቆርጠ ሶስት እጅ ይዞ እንደመሄድ አይነት ነገር ነው የሚሆነው። ስለዚህ የኔ እምነት ምንድን ነው? አሉ አምስቱም የክርስቶስ አካል አምስቱም አላት። ሁለቱ ግን ያስፈለጉት ለመሰረትነት ነው፣ ክርስትናን ለማነጽ ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ስለሚል ማለት ነው። So መሰረቱ ከተጣለ በኋላ ሌላ ሐዋርያ ቦታ ላይ መሾምና ሌላ ነቢይ መሾም ትርፉ ድካም ነው። ዝም ብለህ ስሙን ካለጠፉ ብሎ ከመከራከር ውጭ ሌላ ምንም ጥቅም የለውም ነው። አሁን even እሱንም ተው፣ እንደው እኔ ልሳሳት እዛ ጋር ራሱ አይ መሰረትነት አይደለም ራሱን እየደገመ ይሄዳል። ሐዋርያት ሐዋርያትን ሾመዋል፣ ነቢያት ነቢያትን እየሾሙ ከመጀመሪያዊቱ ክፍለ ዘመን ጀምሮ እስከ 21ኛው ክፍለ ዘመን ድረስ ቀጥሏል የሚልም argument ይምጣ፣ እኔ ችግር የለብኝም። ምን ይሁን ነው ኳስ በመሬት የምላት ነገር አለች አይደለ? ምንድናት ያቺ ኳስ በመሬት የምትሆነው ነገር? ኳስ በመሬት የሚሆነው ነቢያቱ ላይ የምናየውን ነገር አሳዩን። የኔ ጥያቄ ነው። ነቢያቱ ላይ መጽሐፍ ቅዱስ ላይ የምናየውን ነገር አሳዩን። ሐዋርያቱ ላይ የምናየውን ነገር አሳዩን። Okay፣ ከዛ በኋላ ምናወራ ይሆናል ነው። አሳዩን። Okay፣ አሳዩን ስል እንደማያሳዩንም እርግጠኛ ስለሆንኩ ነው እኔ። አሳዩን፣ ኳስ በመሬት አሳዩን። እዛ ጋር ዳንኤልን የሚመስል፣ አጋቦስን የሚመስል፣ ኢሳያስን የሚመስል አሳዩን ስል I know እንደማያሳዩን፣ ካሳዩ ግን አምናለሁ። Okay፣ ስለዚህ እኔ አሁን የለም አለም የሚል ክርክር ላይ ከምቀርብ እስቲ አለ ስትል እንደገሌ ነው አይደል? አዎ አሳየኝ ነው ብለው አለቀ። አየር ላይ አንጠልጥለ እኔ አንዳንዶቹ ራሱ ስሙ ያሳሳታቸው ይመስለኛል። By the way ስሙ ያሳሳታቸው ይመስለኛል አንዳንዶቹ፣ ይሄ office የሚለው ማለት ነው። አሁን ላይ office ላይ ወንበር ላይ ከሚሽከረከር ሰውዬ ውጪ የምር office ኡ የሚሰራበት አይነት፣ ሲጀመር office የሚል ቃልም የለም መጽሐፍ ቅዱስ ላይ for that matter፣ የተለመደ ቃል ነው የ office office የምንለው። እና I think confuse ያደረጉት ይመስለኛል። እኔ office የሚለውን ቢሮ ብሎ የያዙትና ቢሮ እንግዲህ መቀመጫና ወንበር ምናምን ያለበት አካባቢ ነው፣ ጠረጴዛ ያለበት አካባቢ ነው። ስለዚህ ቢሮ ገብቶ ቁጭ አሉ ማለት ነው። የሚሰራ ስራ የለም፣ አይታይባቸውም። ስለዚህ ስሙን ተሸክሞ ወይም ይሄ ምን ማለት መሰላችሁ፣ ንብ አልባ ቀፎ ማለት ነው። ንብ አልባ ቀፎ፣ ቀፎ አለ ንቡ የለም። ምን ያደርግልሃል ታዲያ? ጥቅም የለውም እኮ፣ ዝም ብለህ አንጠለጠልከው ነው የሚሆነው። ስለዚህ እንደዛ መሆን የለበትም። አሳዩን፣ አሳዩን። እኔ ችግር የለብኝም አንተ prophet ብትሆን፣ ችግር የለብኝም አንተ apostle ብትሆን፣ ሐዋርያ ብትሆን፣ ነቢይ ብትሆን፣ ግን ያን ስሙን የተሸከምክበትን ምግባሩን አሳየኝ ነው። I'm afraid that you cannot show me፣ አታሳየኝም። ምክንያቱም ለምልክትነት የተሰጠ እንደሆነ ስለማምንና ስለማውቅ ምልክት ደግሞ የሚደገም አይደለም። እግዚአብሔር በዘመን አስታኮ የሚያስቀምጣቸው ምልክቶች አሉ። Okay፣ ዘመኑ ላይ ሊሰራ ሲፈልግ የሚያመጣቸው ምልክቶች አሉ። ለምልክትነት የሚሰራቸውን ስራዎች አሁን እደግማለሁ ብለህ ስትመጣ ሐሰተኛ መሆኑን ራሱ በዛ ነው የማውቀው። አትደግመውም ሲጀመር፣ ደግመህ አሳይና የዛኔ አምናለሁ ነው። ችግር የለብኝም እሱ። እና that's it። ከዛ ውጪ እኔ አሉ የሉም ክርክር ውስጥ መግባት አልፈልግም። Okay፣ አሉ የለም ክርክር የኖሩ ችግር የለብኝም። ማለት የሆነ ቪዲዮ አይታችኋል when the real genius meets the fake one ምናምን የሚል፣ የሆነ mathematics ሊያወሩ ተቀምጠው አንዱ real genius ነው፣ mathematician ነው፣ አንዱ አፍ ላይ ብቻ ያለ እንትን ነው። ሁለቱ ተገናኙ ያውሩ ተብሎ ጠረጴዛ ዙሪያ ላይ ሲያወሩ ያኛው እየፈጣጠረ ነው የሚያወራው፣ fake genius ኡ ማለት ነው። እና ይሄ ዋናው እውነተኛው genius የተማረ የተባለው ምንድነው የምታወራው እያለ ነበር የሚያስቆመው የነበረው። ምን እያወራ ነው? እንደዚህ የሚባል ነገር የለም ይላል። በእርግጠኝነት የሚያውቅ ስለሆነ በእርግጠኝነት የለም እያለ ማውራት ይችል ነበረ ነው። So በእርግጠኝነት ልክ እንደነ ኢሳያስ፣ ልክ እንደነ አጋቦስ፣ ልክ እንደነ ሌሎቹ መጽሐፍ ቅዱስ ላይ እንደምናያቸው ማሳየት ከቻሉ እኛ ምን ጨነቀን? እግዚአብሔር እየሰራ ከሆነ። ግን fake ናችሁ ነው፣ በቃ fake ናችሁ፣ እያስመሰላችሁ ነው ያላችሁት። ወይ መረጃ ሰብስባችሁ ነው የምታወሩት፣ ወይ ልባችሁ ላይ የመጣውን ነገር ነው ዝም ብላችሁ ፈጥራችሁ ከልባቸው ያወራሉ እንደሚል ማለት ነው። ሕዝቅኤል ላይ ከልብ ፈጥረ ነው እያወራ ያለው፣ ወይ መረጃ ሰብስበ ነው እያወራ ያለው። አለዚያ ግን እንደምናየው ኢሳያስ ላይ ድንግል ትጸንሳለች ሲል እንግዲህ ከባዮሎጂ ውጭ የሆነ ነገር እያወራ ነው ያለው። ስለዚህ እንየው፣ ሲፈጸም አይተናል። ከ70 ሱባኤ በኋላ መሲህ ይገደላል ብሎ ዳንኤል ሲያወራ mathematics ነው brother፣ ሂሳብ አይሳሳትም። 70 ካለ 70 ነው፣ 50 ካለ 50 ነው። እስቲ ሰኔ 5 ብለህ አውራና ሰኔ 5 ሲፈጸም እንይ። የእኔ መስፈርት ደግሞ ሰኔ 5 ብለህ ሰኔ 4 ቢፈጸም ራሱ ሐሰተኛ ነቢይ ነህ። ሰኔ 5 ነው ያልከው። ስለዚህ በዚህ መልክ እንዳኝ። መጽሐፍ ቅዱስ ላይ ያየናቸው precise አድርጎ ነው የሚያወሩት። ቀጥታ ለምን? ያወራው የሰራዊት አምላክ እግዚአብሔር ስለሆነ፣ የማይዋሽ አምላክ ስለሆነ፣ በቃሉ የሚታመን ስለሆነ። ለዚህ እኮ ነው የተናገረው ካልሆነ ግደለው የሚለው። እኔን ሐሰተኛ አድርጓል። እኔ ተናግሬ ስለማልሳሳት፣ እኔ ተናግሬ ሳይሆን ስለማይቀር፣ ያ የተናገረው ነገር የማይሆን ከሆነ በእኔ ስም ስለሆነ የዋሸው በእኔ ስም እንዲዋሽ አልፈቅድም፣ ግደለው ነው ያለው። አያችሁ፣ በዚህ ልክ ነው እግዚአብሔር ለስሙ የሚጠነቀቀው። አንተ ደስ ሲል ከአፌ ሾልኮ ወጥቶ ነው አምልጦኝ ነው ይቅርታ ምናምን፣ ይቅርታ የሚባል ነገር የለም። ጸባይ ማረሚያ አይደለም ነብይነት። Okay፣ ጸባይ ማረሚያ አይደለም። ተሳስቼ ነበር ምናምን የሚባልበት point አይደለም እሱ። የት ነው መጽሐፍ ቅዱስ ላይ ተሳስቼ ነበር ያለ ነብይ ያለው? ከዛ ይቀጠለ ማለት ነው። ኦ ይሄ ሰው እውነትም የመመለስ ልብ አለው፣ ተሳስቶ ነው፣ አሁን ንስሐ ገብቷል፣ በቃ ይቀጥል በ office ኡ። የለም፣ already እግዚአብሔር ለስሙ የሚጠነቀቅ አምላክ ስለሆነ አሰድበኸውማ አያስቀጥልህም። By the way ዋሽተህበት አያስቀጥልህም። ሲጀመር ተሳስቶ ንስሐ ገብቶም የቀጠለ የለም። ስለዚህ አሁን ላይ ያሉትን እኔ በቃሉ ሚዛን ላይ ሳስቀምጥ በጣም እንትኖች ናቸው፣ by the way ቀልደኞች፣ ድራማ ሰሪዎች ናቸው። That's why እኔም አልቀበልም። ካለ ግን እኒና ሃሌሉያ እንበል፣ ችግር የለውም። እልልልልል፣ ይሄማ ልክ እንደ ዳንኤል ነው፣ ይሄማ ልክ እንደ አጋቦስ ነው፣ ይሄማ ልክ እንደ ኢሳያስ ነው ብለን አጨብጭበን እንቀበላለን። እስከዛ ግን ስሙን ዝም ብለህ አንጠልጥለህ ዙር ከፈለግ ጉዳይ አይደለም። እኔ ልክ እንደ ንብ አልባ ቀፎ ስራው የለህም፣ ስሙን ተሸክመ ዞራለሁ የምትል ከሆነ መዞር ትችላለህ። ግን ተግባሩን ነው የምንፈልገው ነው። ስሙ የተሸከመውን ያንን title ኡን ሳይሆን ስራውን ነው የምንፈልገው ነው። እና እኔ ችግር የለብኝም ነብይ ቢኖር አሁን ላይ ሐዋርያ ቢኖር፣ ግን ስራው ይኑር ነው። ስራው ይኑርና እስቲ እንየው ነው። እና ያ እንደዛ ነው።
ስለዚህ አማንዬ፣ ቤተክርስቲያን መትከል የማይችል ሰው ቤተክርስቲያን ተክያለሁ ብሎ በቤተክርስቲያን ውስጥ አስተምሮ ማጥመቁ እውነተኛ ጥምቀት ነው? ቤተክርስቲያን ተከልኩ ያለው ግለሰብ ካጠመቀ እውነተኛ ጥምቀት ነው ወይስ ሻወር ብለን እንውሰደው?
አይ፣ እዛ ጋ reserve ማድረገው ነገር ይኖረኛል። የመጀመሪያው እግዚአብሔር የሚያውቅህ በልጅነት ብቻ ሆኖ አንተ ደግሞ የምትሰቃየው በ apostle ሊሆን ይችላል። እግዚአብሔር የሚያውቅህ ልጄ ነው በሚል ሆኖ አንተ የምትሰቃየው በ prophet፣ okay፣ በቃ በ prophet ካልሆነ ብለህ ልትሰቃይ ትችላለህ። ያ በእግዚአብሔር ዘንድ አንተን እግዚአብሔር የሚያይበትን reality አይቀይሩም። በቃ ልጅ ነህ ወይም ያ ቤተክርስቲያን ውስጥ የሆነ point ላይ አገልጋይ ነህ ምናምን ነው። Okay። ስለዚህ ሰውየው ያንን title በመያዙና ይዞ ያንን ነገር በማድረጉ the whole ቀጥሎ ያለውን ነገር ጥያቄ ምልክት ውስጥ ማስገባት ትክክል ነው ብዬ አላስብም። ለምሳሌ ልክ እንደዚህ እንደማለት ነው። ቆይ እኔ choir ውስጥ ያሳለፍኩበትን ጊዜ regret ነው የማደርገው አሁን ላይ። Choir ነበርኩ። Imagine በዚህ ድምፄ choir አገለግል ነበር በዚህ እና ወንዶች ከኋላ ይቆማሉ፣ ሴቶች ከፊት ለፊት ይቆማሉ። ያንን ልብሳችንን አንድ አይነት ለብሰን ምናምን እንዘምር ነበር እና regret አደርገዋለሁ። በቃ ማለት በምንም ተአምር ሰማይ ምድር ቢገለበጥ እኔ choir መሆን ያለብኝ ሰው አይደለሁም። Choir መሆን ያልነበረብኝ ሰው ነበርኩ እኔ። Okay በቃ ሰማይ ምድር ቢገለበጥ እኔ ዘማሪ ልሆን አልችልም። ግን የባከኑ ጊዜያትን አሳልፌያለሁ። Okay የባከኑ ጊዜያትን አሳልፌያለሁ። አማን productive የሆነ ጊዜ መች ነው ማሳለፍ የጀመርከው ከተባለ በቃ ጥሪዬን ሳውቅ ከዚህ ነገር ውስጥ መውጣት አልችልም ብዬ ያመንኩትና ያን ነገር ሳደርግ የሚሳካልኝ አይነት ነገር ውስጥ ስገባ ነው። ቻሌንጁ እንዳለ ሆኖ ሌላውም እንዳለ ሆኖ ማለት ነው። ጥሪ ጋር ስትገናኝ ነው የሚሆነው። So okay 2 እና 2 ዓመት ምናምን ያለ ቦታ አሳልፌያለሁ። ይሄ ሰውዬ apostle ተብዬው ወይም prophet ተብዬው ያለ ቦታው እየቃዠ ያለ ሰው ሊሆን ይችላል። ጥያቄው እኔ choir ሆኜ በማገለግልበት ጊዜ ቦታዬ ባልሆነ ቦታ ላይ ስዘምር በመክረሜ እግዚአብሔር አማኝ አልነበርክም ይለኛል ወይ? Or ያንተን አገልግሎት አልቀበልም፣ አንተ ዘማሪ አይደለህም እና በዘማሪነት ያሳለፍከውን በዜሮ አጣፋብሃለሁ ይለኛል ወይ ነው ጥያቄው። አይለኝም። ተቀብሎታል ብዬ አስባለሁ። እኔ ድምፄ ምንም እንኳን ሌሎች የ choir አባላትን ቢያስደነግጥም፣ ዜማውን እያበላሸው ድምፄ ጎርኖ ነው ቢያበላሽም ማለት ነው።
አማንዬ፣ አማንዬ፣ ቆይ እዚች ጋር ተቀብሎታል የሚለው ላይ ያዝልኝ። አንተ almost choir ውስጥ ያላለፈ የለም። በድምፅ grace ኡ ሳይኖር ጸጋው ሳይኖር ገብተህበታል፣ choir ውስጥ አገልግለሃል። ግን ጌታ አይቀበለውም ማለት አልችልም ማለት ነብይ የሚለውን title ነብይ ይሁን ወይ አቶ ይሁን የማላውቀው ሰው ነብይ ነኝ ብሎ ቤተክርስቲያን ተክሎ የውሃ ጥምቀት ካጠመቀው ያጠመቀውም አካል ሆነ የተጠመቀውን አካል አይ grace ኤ እኮ ጸጋዬ እኮ አልነበረም እኮ ያኔ ግን አጥምቅ ያለው ጌታ ተቀብሎታል ማለት ይችላል። ለሚባል እዚህ ጋር ደስ ያለው ይዘምር ይላል። ለአንተ ይኸውልህ ወንድምነት ለአንተ ደስ ያለው ይዘምር ይላል።
አይ ነው፣ ሲጀመር እኮ ደስ ያለው ቤት ነው መዘመር ያለበት፣ choir ሆኖ አይደለም መዘመር ያለበት።
እሺ፣ ቀጥል።
ሲጀመር ማጥመቅ ጸጋ አይደለም፣ by the way የጸጋ ስጦታም አይደለም፣ ጸጋ ተብሎም አልተሰጠም። መላክ ነው፣ የመላክ ውጤት ነው። ማጥመቅ የመላክ ነው። ሂዱ አለ፣ እየሄዳችሁ አጥምቁ አለ። ጳውሎስም ቆሮንቶስ ላይ ያለው ይህንን ነው። እንዳጠምቅ አላከኝምና። ስለዚህ ማጥመቅ የመላክ ውጤት ነው።
ቤተክርስቲያን ባለችበት አይደል ወንድሜ? ይኸውልህ አማንዬ የኔን ጥያቄ አላገኘከውም ማለት ነው። የተተከለች ቤተክርስቲያን አለች መሬት ላይ ገብቷል። የተከላት አካል አለ። እዛ ውስጥ አምስቱ office ኦች አሉ ቤተክርስቲያን ውስጥ። ካልሆነ ግን ራሱ ሁሉንም ከሆነ በቃ እንዲያውም ሲቦጠቡጦ የሚውል ምርጥ ዱርዬና ዘራፊ ነው ብዬ ነው የማስበው እኔ። ሁሉም ላይ እሱ ካለ አምስቱም office ላይ አንድ ቤተክርስቲያን ውስጥ አጥማቂ ሊኖር ይገባል።
እና እንደዛ እኮ ነው
ገብቷል። መጋቢ
Okay, point ገብቶኛል። እኔ okay፣ አሁን ነጥብ ገብቶኛል። Maybe አሁን ካስተዋልኩ እስቲ ቆይ ልቀጥል። አሁን የሚሰማ ከሆነ አለ ተሜ። እሺ ከተረዳው አሁን ልቀጥል።
አለው ያማን የመጣው እሺ፣ ቀጥል።
አጥማቂ ሊኖር ይገባል ሲባል በአጥማቂነት title አይደለም። By the way ምን አይሁን በሚለው ነው መሆን ያለበት።
በመጋቢነት ነው ያልኩህ አማንዬ።
አዎ ገብቶኛል። By the way ምን በሚለው ነው መሆን ያለበት? ሁሉን ጠቅልሎ የያዘ ሰው የአጥማቂውም እሱ፣ መጋቢውም እሱ፣ ወንጌላዊውም እሱ፣ ሰባኪውም እሱ ምናምን አይነት ከሆነ that's a problem፣ ራሱን ችሎ ችግር ነው ይሄ። Structure ኡን ነው እንትን ማለት ያለብን፣ question ማድረግ ያለብን፣ ጥያቄ ምልክት ውስጥ መክተት ያለብን እሱን ነው። ግን ለምሳሌ even እኮ ይህን ጥያቄውን ወደ ባሉበት እነዚህ የሚያጠምቁ ሰዎች እንኳን አሉ። ለምሳሌ ወንጌላዊው ያስተማረው ማለት ነው። ያን እነዛን ደቀ መዛሙርት ያስተማራቸው ሰው ከመጋቢው ጋር ሆኖ or ከሌሎች ወንጌላዊዎች ጋርም ሆኖ ሊያጠምቅ ይችላል። እሱ ያስተማራቸውም እሱ ስለሆነ ማለት ነው። ግን ያ ወንጌላዊ ራሱ ነብይ ነው። ያ ወንጌላዊ ራሱ መጋቢ ነው። ስለዚህ ከውሃ ይወጣና መድረክ ላይ ይወጣል። ከመድረክ ቦታ ይቀይርና choir ውስጥ ይገባል ምናምን አይነት ከሆነ it's a problem። እሱን another whole story ነው የራሱን ችሎ እንደዚህ መደረግ ይችላል ወይ የሚል ነገር ማንሳት አለብን፣ ማውራትም አለብን።
ነው እኮ ያልኩህ እኮ ወንድምዬው። ይኸውልህ አማንዬ ምን መሰለክ እያልኩህ ያለው እዚህ ጋር ነው የኔም ትልቁ ጥያቄ አሁን አገኘ። ራሱ ቤተክርስቲያን የተከለው አሁን በአሁኑ ሰዓት ላይ ቤተክርስቲያን የክርስቶስ ናት የሚል ሰው የለም። እከሌ church ነው የሚባለው። ለምሳሌ
Mute ነህ።
አለው በጌታ አለው።
አለ አለ። አለ።
አዎ፣ አንድ ምሳሌ ልስጥክ። የሆነ እኛ ጋር ልምጣልህ። አሁን ደብረ ዘይት የደረሰ church ነው የምትለው እንጂ የጌታ ቤተክርስቲያን ወይም የጌታ ቤተክርስቲያን ወይም የጌታ church አንልም። የት ነህ ዛሬ የደረሰ ጋኔ ነው የሚለው። አየህ፣ የዛች ቤተክርስቲያን አባል የዛ ቤተክርስቲያን ባለቤት ማን ነው? ክርስቶስ አይደለም ማለት ነው። ስለዚህ እኔ እንትን ልውሰድበት የከሌ ስለሚባል ገብቶሃል አማን? የከሌ የተባለው church ውስጥ ራሱ አስተምሮ፣ ራሱ አጥምቆ፣ ራሱ መባ ሰብስቦ፣ ራሱ እንትን አድርጎ ይችላል ወይ ነው ጥያቄ። ካልሆነ ግን ቤተ ክርስቲያን ውስጥ አምስቱ office ካለበት አጥማቂ ሌላ ሰው ነው ሊሆን የሚገባው። ካስተማረው ጋር ወይ ወንጌላዊ ወይም መጋቢው ነው ማጥመቅ ያለበት ነው። አማንዬ ከተረዳኝ።
ገብቶኛል። ገብቶኛል።
አልሰማኸኝም መሰለኝ። እሺ።
ኧረ ሰምቻለሁ። ሁሉንም እየሰማሁ ነው። ሁሉንም ሰምቻለሁ። ያ structure ያለባቸው ቦታዎች ላይ እንደዛ ይደረጋል። ነገር ግን ችግር ሆኖ የሚመጣው የቱ ጋ ነው? ሲጀመር በ monopoly ሰውን ለመቦጥቦጥ ብለው ተዘጋጅተው የሚመጡ ለመቧጠጥ ማለት ነው። ላጥፋው፣ ቆይ አንዴ። እሺ፣ ስልከውም ብለው እየደወሉ የበጠበጡኝ ነውና፣ እሺ፣ ገና ከጅምሩ መነሻቸው አንዳንዶችን ስለምናውቃቸው ማለት ነው። መነሻቸው ቢዝነስ ለመስራት፣ መነሻቸው ህዝቡን ገንዘብ አጥቦ ለመውጣት ተዘጋጅተው ተደራጅተው business plan አውጥተው የጀመሩ ሰዎች የይስሙላ ራሱ መጋቢ ያስቀምጣሉ። By the way እሱ apostle ነው፣ እሱ apostle ነው። ለይስሙላ መጋቢ ያስቀምጥ፣ የቤተ ክርስቲያናችን መጋቢ ይባላል። ሰውየው ግን የሚመግበው አካል የለውም፣ ስሙ ነው ያለው። ልክ እሱም apostle ነው፣ ምግባር የለውም፣ or የሚሰራው ነገር የለውም። እሱ prophet ነው፣ የሚሰራው ነገር የለውም። ልክ እንደዛው መጋቢ ይሾማሉ። እነዚህ ነገሮች መኖር አለባቸው ተብሎ ስለሚታመን ይሾማሉ። ግን ማንንም ሲመግብ አታይም። ለራሱ ጠኔያም ነው ነው። ለራሱ ጠኔያም ነው ማለት ነው ይሄ ረሀብተኛ መጋቢ ማለት ነው። አውጥቶ የሚሰጠው ነገር የሌለው መጋቢ ሆኖ ይቀመጣል። ወንጌላዊ የሚል title ይይዛሉ። ከዛ ወንጌል ወጥቶ ሲመሰክር አታይም። አዲስ ነፍሳትን ሲያመጣ አታይም። ለምንድን ነው እነዚህ ነገሮች በሹመት ደረጃ የሚያስቀምጡት ሲባል የተሟላ ነው የሚለውን structure እንዲይዝላቸው ነው የሚፈልጉት። Okay፣ የተሟላ ነው በቃ አሉት፣ ሁሉም አሉት፣ አምስቱም አሉት ምናምን የሚል አይነት ነገር እንዲኖር ነው የሚፈልጉት። In reality መሬት ላይ ወርደህ ስታይ ግን ከሱ ከዋናው ፊት ለፊት ካለው ሰውዬው ውጭ ያሉት በሙሉ cripple ሆኖ ነው የሚቀመጡት፣ ሽባ ሆኖ ማለት ነው። ምንም ስራ አይሰሩም። የዛኛው አሟሟቂ ሆኖ ነው የሚቀመጡት በብዛት። ስለዚህ አይደለም ብቻውን መጋቢ ሆኖ፣ አይደለም ብቻውን አስተማሪ ሆኖ፣ አይደለም ብቻውን አጥማቂ ሆኖ ያለበት ይቅርና እነዛን ለይስሙላ ባስቀመጠበት so-called office ኦች ማለት ነው፣ ለይስሙላ የሾማቸው ሰዎች ባሉበትም ቦታ ሰዎች ጤነኛ ምግብ ሳይመገቡ፣ ደቀ መዝሙርነትን ትምህርት ሳይማሩ፣ መጋቢ ነኝ የሚለው የሚመግበው ነገር ሳይኖር title ብቻ ይዞ በሰራበት አሁንም የሚደረገውን ጥምቀት question ማድረግ አለብን። አይደለም ግለሰቡ አንድ ሆኖ ብቻ የሚያደርገውን ቀርቶ አምስቱም አለን ወይ አራቱም ሶስቱም አለን የሚለው ግለሰብ እንኳን ስም ከፊት ለፊት ለጥፎ wallpaper ኡን ከፊት ለፊት ለጥፎ ጋለሪ ውስጥ ሌላ ነገር እንደመያዝ ማለት ነው። እሱ ራሱ question ውስጥ መግባት አለበት ነው። ስለዚህ ለእኔ እኔ አሁን ላይ እንደዚህ የሆነ ፊት ለፊት የተቀመጡ ነገሮች ላይ judgmentally እንደዚህ ነው የሚሉ አካሄዶችን በጣም ነው በጥርጣሬ ማየው አሁን ላይ። በምን መልኩ መሰለ፣ ወደ ዋናው ጥያቄ ስንመጣ ማለት ነው። አንድ ታሪክ ልንገርህ፣ በጣም የሚመሳሰል ማለት ነው። Another ሌላ ታሪክ ነው ግን ከዚህ ጋር የሚገናኝ፣ በእኔ family ውስጥ happen ያደረገ ነገር ነው። የድሮ ታሪክ ነው። 30 40 ዓመት፣ 30 ዓመት በፊት ነው። ጦር ሜዳ ላይ ነው እና ሁለት ወንድማማቾች፣ ወንድማማች የእናት ልጆች ናቸው። ጦርነት ላይ የደርግና የኢህአዴግ ጦርነት የነበረበት ሰዓት ማለት ነው። እና ጦርነቱ በጣም የተፋፋመበት ጊዜ ላይ ሁለት ወንድማማቾች አንድ army ላይ ነበሩ ነው፣ በአንድ ምድብ ውስጥ ነበሩ። አንደኛው በጌታ ነው። Okay፣ አንደኛው በጌታ ነው፣ አንደኛው ደግሞ ያው በጌታ አይደለም ነው። ከዛ ጦርነቱ በጣም እየጋለ ሲመጣ፣ በጣም እየተፋፋመ ሲመጣ ምን ይለዋል በጌታ የሆነው ወታደር፣ በጌታ የሆነው፣ አንተ ጥይት ቢበላ፣ okay፣ ጥይት ቢበላ፣ እዚህ ጋር አሁን ጦርነት አለ። ድምጽ ይሰማችኋል ምዕመናን? ተሜ stuck አድርጓል እኔ ጋር። ተሜ stuck አድርጓል እና የኔ ድምጽ ይሰማችኋል? ይሰማል? እሺ ተሜ ቪዲዮን ለጊዜው አጥፋው። ቆይ ቪዲዮ ስከፍት ስከፍት ነው stuck የሚያደርገው።
እሺ አጠፋሁት። እሺ ይሰማኛል።
እሺ ታሪኩን ቀጥለ ታሪኩን ሰምተሃል?
አማን።
ሳውራ የነበረውን የጀመርኩትን።
አዎ። ክርስቲያኑ ልጅ ጥይት ቢበላ እያልክ ነው።
እሺ አዎ፣ አዎ። እና አሁን እዚህ ጥይት ቢበላ ገሃነም ትገባለህ። ጠላት እጅ ላይም ከወደክ በጥይት ትመታለህ፣ ይገሉሃል። ከዛ የመጣ ጥይት ቢመታ ገሃነም ይሸኙሃል፣ በጌታ አይደለህም። ማርኮ ቢወስዱም እዛው ይረሽኑሃል። በሁለቱም ገሃነም ነው የምትገባው አለና ምን አለ? It's funny story by the way። ክላሹን አቀባበለና ወንድሙ ማለት ነው፣ ታላቅ ወንድሙ፣ በጌታ ሆነ ከሞትክ መንግስተ ሰማያት ትገባለህ፣ ከኔ ጋር እዛ ትገናኛለህ። አሁን ይሄ እሱም ለራሱ አዲስ ክርስቲያን ነበር ነው የሚባለው፣ ታላቅ ወንድምየው ማለት ነው። ለራሱ አዲስ ክርስቲያን ነው። ስለዚህ ምን ይለዋል? በጌታ ሆነ ከሞትክ አሁን አናመልጥም፣ ተከበናል። ጥይት ሩምታ በላያችን እያረፈ ነው ያለው። በየትኛውም ሰከንድ ልንሞት እንችላለን። እኔ ብሞት መንግስተ ሰማያት ነው የምሄደው፣ አንተ ብትሞት ግን ገሃነም ነው የምትገባው። ስለዚህ ያለ ምርጫ ሁለት ነው። ወይ በጠላት ጥይት ትበላለህ፣ ገሃነም ትሄዳለህ። አለዚያ ግን ጠላት አንተን ከሚወስድና ከሚገልህ እኔ እረሽንሃለሁ አለው ማለት ነው። ወንድሙን ነው by the way፣ እኔ እረሽንሃለሁ፣ እኔ እገልሃለሁ። ከዛስ ጌታን ትቀበላለህ ወይስ አትቀበልም አለው። ለራሱ አዲስ ክርስቲያን ነው ብያቸዋለሁ። ጌታን ትቀበላለህ ወይስ ክላሽ ደቅኖበት ጭንቅላቱ ላይ ጌታን ትቀበላለህ ወይስ አትቀበልም አለው። ለራሱ ፈርቷል። ጥይት ሩምታ በአናቱ ላይ እያለፈ ነው ያለው። እቀበላለሁ አለ። እቀበላለሁ አለ። ታላቅ ወንድምየው የሞኝነት ነገር ነው እያደረገ ያለው። የገባው ነገር አለ። በጌታ ሆኖ የሚያንቀላፉ ይነሳሉ የሚለው ገብቶታል። በእኔ የሚያምን ቢሞት እንኳን ሕያው ይሆናል የሚለው ገብቶታል። ግን እየሄደ ያለበት መንገድ ትክክል እንዳልሆነ እናውቃለን። በጥይት አስፈራርተህ ሰውን ጌታ እንዲቀበል አታረገውም አይደለ? አታረገውም። እሺ እቀበላለሁ አለ። እቀበላለሁ አለ። ከዛ ታላቅ ወንድሙን ባስባሉት መንገድ አለ። እሱም ጌታ ሆይ ተቀበለኝ፣ ስሜን በሕይወት መዝገብ ላይ ጻፈው፣ ዓለምን ክጃለሁ ምናምን የሚለውን church ውስጥ የሚደረገውን ነገር አስባለው። ያው ጦርነቱ ላይም በጥይት አልተመቱም። I think rescue እንትን መጣ፣ ሚግ መጣላቸው ምናምን። ታሪኩ እንደዛ ነው። እነሱ በደርግ ምናምን side ነው የነበሩት እና ሚግ አውሮፕላን መጣ፣ ይሄ ጀት መጣ። ጦርነቱ እንትን አለ፣ ተስተካከለ ምናምን። እነሱም በህይወት ወጡ ነው። ብዙ ሰው ሞቶ ነበር፣ ግን በህይወት ወጡ ሁለቱ። ተሜ ጥያቄ ልጠይቅህ ነው። አናቱ ላይ ክላሽ ደቅኖበት ነው ጌታ እንዲቀበል ያደረገው። የሞኝነት ነው ያደረገው። ታላቅ ወንድሙ ያደረገው ነገር የሞኝነት ነው። አይደረግም። በዛ መልክ አስገድደህ ጌታን ተቀበል አይባልም። ግን እቀበላለሁ አለ። የሚባለውንም አለ። Do you think ይሄ ሰውዬ ድኗል ብለህ ታምናለህ? በክላሽ የተቀበለው?
እኔ እዛች ጋር ምንም አማራጭ ስለሌለው አማኒ ያው የነፍስ ፍቃድ አይደል እሺ ያልከው ወዲያው ምን አማራጭ አለ? ነፍስም እንዳትሞት ስትል እሺ ብላል እና ድኗል ብዬ ነው የማስበው እኔ። በሞኝነት ስለተቀበሉ የልቡን ጌታ ስለሚያውቅ።
ድኗል። አሁን ተመልከት፣ አሁን ተመልከት። የልጁ ወንጌል በተሰበከበት ነው መዳን ያለው አይደለ?
ግን
የልጁ ወንጌል በሚሰበክበት ነው መዳን ያለው። ለዚህ ሰውዬ የልጁ ወንጌል አልተሰበከለትም። By the way ምንም የተሰበከለት ነገር የለም። በቃ ጌታን ተቀበል የሚል ነገር ብቻ ነው ያለው። Superficial ማለት ነው፣ አየር ላይ ያለ ነገር። በሚገርም ሁኔታ እዛ ጋር የተዘራው ዘር ፍሬ አፍርቶ፣ ጤናማ ባልሆነ መንገድ የተካሄደ ማለት ነው። ፍሬ አፍርቶ ያ ታናሽ ወንድሙ አሁን መጋቢ ነው፣ በህይወት አለ፣ ፓስተር ሆኗል አሁን ላይ። እንደ ቀልድ ክላሽ ጭንቅላቱ ላይ ተደቅኖ ጌታን ተቀበል የተባለው ሰውዬ ማለት ነው። ታላቅ ወንድሙ ሌላ ህይወት ውስጥ ገብቷል። Okay። ታናሹ ግን ያኔ ፈርቶም ይሁን ደንግጦም ጌታን የተቀበለው ሰውዬ አሁን መጋቢ ሆኗል። ስለዚህ ለምን አመጣሁልህ መሰለህ ይሄንን?
ያ ወደ ጥምቀቱ ናለኝ እስኪ ከጥምቀቱ ጋር እንዴት አገናኘ ነው?
ነገሩን እያረገ
ይሄንን እስኪ እንዴት አገናኘው?
ለምሳሌ እንዴት እንዳገናኘው ላምጣልህ።
እሱን ንገረኝ።
አሁን አንዱ apostle ነኝ የሚል ኮፍያ አድርጎ ይዞራል። አንዱ ደግሞ prophet ነኝ የሚል banner ይዞ ይዞራል። Okay፣ ይዞ ይዞራል። በሱ እጅ የሚጠመቁ ሰዎች አሉ። ቅድም ምን የሚል ነገር ተስማምተናል? የማጥመቁ ስልጣኔ የሚመነጨው ከነብይነቴ ነው አይበል እንጂ የሚል ነገር አምጥተናል።
ሲጀመር ያው ነብይነት የሚለው ላይም ጥያቄ ኖሮብን ነው ይሄ ሁሉ እያወራን ያለ ነው። ስለዚህ የማጥመቁ ስልጣን የሚመነጨው እኔ እኮ ነብይ ስለሆንኩ ነው ማጠምቀው አይበል እንጂ እያደረገ ያለውን ነገር እግዚአብሔር አልተቀበለውም ወደሚል አይነት conclusion እንዳንመጣ የሚያደርጉን በጣም ብዙ story ዎች አሉ። ቅድም የነገርኩ የሁለቱ ወንድማማቾች ታሪክን ጨምሮ ወንጌል ስለ ልጁ ነው ተብሎ ጥይት ሊበላ ነውና ተብሎ ክላሽ ተደቅኖበት ከዳነ፣ ያንንም በፍሬ ካየነው፣ እዚህ ጋር title ኡን ዝም ብሎ ንብ የሌለው ቀፎ ማለት ነው። ንብ የሌለው ቀፎ ዝም ብሎ ተሸክሞት ግን ካጠመቀውና ያ ሰውዬ አልዳነም፣ በዚህ በነቢይ በተባለው ሰውዬ የተጠመቀው ሰው or apostle በተባለው ሰውዬ የተጠመቀው ሰውዬ አልዳነም ወደሚል conclusion አያመጣም። ለምሳሌ መጽሐፍ ቅዱሳዊ እናድርገው። አሪፍ መጥቶልኛል። አሁን መጽሐፍ ቅዱሳዊ እናድርገው። ይሁዳ የጥፋት ልጅ ነው አይደለ? ዮሐንስ ወንጌል ነው። አዎ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 12 ላይም ከአንዱ ከጥፋት ልጅ በቀር ከሰጠኝ አንድም የጠፋ የለም ይላል አይደለ? ስለዚህ የጥፋት ልጅ ነው።
እውነት ነው።
የተመረጡ ቀን ደግሞ ዮሐንስ 6 ላይ ምን ብሎታል? ከእናንተ አንዱ ዲያብሎስ ነው አለ። 12ታችሁን የመረጥኳችሁን አይደለሁምን? ከእናንተ አንዱ ዲያብሎስ ነው አለ። መጨረሻ ቀን ላይ ደግሞ ሊሞት ሲል ምዕራፍ 17 ላይ ደግሞ ምን ይላል? ከእናንተ አንዱ ዲያብሎስ ነው ይላል። Okay፣ ይሁዳ 72 ደቀ መዛሙርት ተደርጎ ሁለት ሁለት አድርጎ በላካቸው ጊዜ ከተላኩት ውስጥም ነበረ። By the way በስምህ አጋንንት እንኳን ሳይቀር ታዘዙልን ብለው ከተመለሱት ውስጥም ነበረ። ማን? ዲያብሎስ የተባለው ማን?
ይሁዳ።
ከበጎቹ ያልሆነው። ጥያቄው በይሁዳ ጌታን የተቀበሉ ሰዎች ድነዋል አልዳኑም?
በጣም ድነዋል አማንዬ፣ ድነዋል።
ስለዚህ እዚህ ጋር ስሙን ተሸክሞ የሚዞረው apostle apostle አይደለም እንጂ በእሱ የተጠመቀው ሰው፣ በአብ በወልድ በመንፈስ ቅዱስ የተጠመቀው፣ በአንድ አምላክ ስም የተጠመቀው ሰውየው ድኗል። የተጠመቀው አጥማቂው ግን personally ራሱ የሚጠየቅበት ነገር ይኖራል ነው የምለው። ይኖራል። ልክ ይሄ ምንድን ነው የሚያጨስ ዶክተር ማለት ነው። የሚያጨስ ዶክተር እያጨሰ ስለሆነ ሳምባህን አክሞት አያድንም ማለት አይደለም። By the way የራሱን ሳምባ እያቃጠለ ነው ያለው በሲጋራ አይደለ? የሚያጨስ ዶክተር ስላከመ አትድንም ማለት አይደለም። የጠፋ ሰው ስለሰበከም አልዳንክም ማለት አይደለም። መጽሐፍ ቅዱሳችን ላይ እንደዚህ አይነት እንትኖች ስላሉ፣ ስለዚህ ግለሰቦቹ personally ለህይወታቸው ከእግዚአብሔር ጋር የሚያወራርዱት ነገር ይኖራል። አጥማቂውም በለው ሰባኪውም በለው በግላቸው ከእግዚአብሔር ጋር ወይ የጠፋ ነው ልክ እንደ ይሁዳ ከዚህ አውድ ጋር አይሄድም። ግን መጥምቁ ዮሐንስን ኢየሱስ ክርስቶስ ምን ብሎታል? እንደሚያበራ ሻማ ነበረ፣ እናንተም ለጥቂት ጊዜ በብርሃኑ ልትጠቀሙበት ፈለጋችሁ ይላል አይደለ? በብርሃኑ ልትጠቀሙበት ፈለጋችሁ ይላል። ስለዚህ ሌሎች ሰዎች መጥምቁ ዮሐንስን ሲጠቀሙበት የነበሩበት አካሄድ በቃ እንደሚበራ ሻማ ነው። ምሽት ነው፣ ጨለማ ነው። መጥምቁ ዮሐንስ እየበራ ነው። ብርሃኑን ብቻ ነው የፈለጉት። በመጥምቁ ዮሐንስ በኩል የመጣውን message አይፈልጉትም። ስለዚህ ምን እንደ ብርሃን ሆኖ አገልግሎ አልፏል። እየቀለጠ ማለት ነው። ልክ እንደ ሻማ እያገለገለ አልፏል ነው። So አሁንም እንደዚህ አይነት ሰዎች አሉ። ልክ የይሁዳ አይነት አገልግሎት አገልግለው የሚያልፉ፣ ሽባ የሚተረትሩ፣ ጅን የሚያባሩ አሉ። ግን ከአንዱ ከጥፋት ልጅ በቀር የሚባሉ በስተመጨረሻ ቀን ዮሐንስ 7 ላይም ተቁሞ፣ ማቴዎስ ወንጌል ምዕራፍ 7 ላይ ተቁሞ አላወቅኳችሁም እንዴ፣ ጅኒ ያባረናል እኮ በስም እኮ አላቃችሁም፣ ድንቅና ተአምር አድርገናል እኮ አላቃችሁም፣ እንዴ አጥምቄያለሁ እኮ ብዙዎችን ወደ ጌታ መስመር መልሻለሁ አጥምቄ እኮ አላቅህም የሚባሉ ይኖራሉ። ግን በሱ እጅ የተጠመቁ፣ አላቅህም በተባለው ሰው እጅ የተጠመቁ ሰዎችም ልክ አላቅህም እንደሚባለው ሰው እነሱም አይታወቁም ወደሚል conclusion እንድንመጣ የሚያደርግ የመጽሐፍ ቅዱስ ሀሳብ የለም ነው። ምክንያቱም በይሁዳ ተሰብከው የዳኑ ስላሉ፣ በይሁዳ ተዳሰው የተፈወሱ ስላሉ፣ ስለዚህ የይሁዳን አገልግሎት እያገለገሉ ያሉ ስላሉ አጠቃላይ አገልግሎቱን የተካፈሉትን በሙሉ X ከምናደርግ ሰውየውን ጥያቄ ምልክት ላይ አስቀምጠን ብናልፍ ይቀላል ነው። መጽሐፍ ቅዱሳችን ያንን ስለሆነ እንድንከተል የሚፈቅድልን።
የሚገርም ነው አማንዬ፣ የሚገርም የምር በቃ አራት ነጥብ ነው የተመለሰልኝ። የሚገርም መልስ፣ በተለይ ከይሁዳ ጋር አያይዘህ የመለስከው መልስ ተባረክ አማን።